የሕዝብ ተወካዮች ምክር ቤት በዓመቱ አንደኛ ልዩ ስብሰባው ጠቅላይ ሚኒስትር ዶክተር አብይ አህመድን በወቅታዊ ጉዳዮች ላይ ማብራሪያ ጠይቋል። አባላቱ በዋናነትም በሀገሪቱ የሕግ የበላይነትን ለማስከበርና የዜጎችን ደህንነት ለማስጠበቅ መንግስት እየሰራቸው ስላሉ ስራዎች ጠቅላይ ሚኒስትሩን ጠይቀዋል።
ከክልል እስከ ቀበሌ በኔትወርክ የተሳሰረ አመራር በየቦታው ባለበት፣ እንደዚሁም የዲሲፕሊን ችግር ያለባቸው አመራሮች ባሉበት፣ የግጭቱ ተዋናኞች በልዩ ልዩ መዋቅር ውስጥ ተሰግስገው በሚገኙበት ሁኔታ እንዴት ነው ሕግና ስርዓት ማስከበር የሚቻለው?
ጠቅላይ ሚኒስትሩ ለምክር ቤቱ በሰጡት ምላሽ ሀገሪቱ ከለውጡ በፊት የነበረችበት ውስብስብ ሁኔታ ዛሬ ድረስ ለዘለቁ ችግሮች መሰረት መሆናቸውን አንስተዋል። ቀድሞ የነበረው ጥልፍልፍ ትስስሮችና ያልተገቡ ኔትወርኮች ሀገረ መንግስቱን በግለሰቦችና በቡድኖች እጅ የጣለ ነበር ብለዋል። ይህ በጥቅም የተገመደ ትስስር ሀገሪቱ ለውጥ ለማምጣት ባደረገችው እርምጃዎች ሁሉ ፈተና ሆኖ ማሳለፉን ገልጸዋል። ሆኖም መንግስታቸው ይህን እየተሻገረ ለውጡ ተቋማት እስከ መገንባት የዘለቀ ስራዎችን መፈጸሙን አስታውቀዋል።
አሁን የለውጥ ኃይልና መንግስት ያለበት stage የሞት የሽረት የመጨረሻው ከፍተኛ ፈተና የተሞላ ወቅት መሆኑን መገንዘብ ያስፈልጋል። የሄድንበት ጉዞ ከመጣው ኪሳራ በላይ የሀገሪቱን አጠቃላይ ሕልውና ሊፈታተን የሚችል የነበረ ቢሆንም፣ ያን ማስቀረት ቢቻልም ተፈጥሯዊ በሆነ የተቋም ግንባታና ተፈጥሯዊ በሆነ የማድረግ አቅም ግንባታ ውስንነት ይህ የሴራ ፖለቲካ፣ ያልተገቡ ስርዓት አልበኝነት በየአቅጣጫው የሚታዩትን በተሟላ ደረጃ ማስቆም ፈተና ሆኗል። ነገር ግን ለዚህ ምክር ቤት ማረጋገጥ የምፈልገው በአጭር ጊዜ፣ በመካከለኛ ጊዜ በብቃት እንደከወን ሁሉ የሴራ፣ የተንኮል፣ የደባ፣ የሽብር ፖለቲካውንም አሸንፈን ኢትዮጵያን የምናስቀጥል መሆኑን ግን በልበ ሙሉነት ልገልጽላችሁ እችላለሁ።
ከጸጥታ ሁኔታ ጋር በተያያዘ ለጠቅላይ ሚኒስትሩ ሌላው የተነሳው ጥያቄ ከደንቢዶሎ ዩኒቨርሲቲ ከወጡ በኋላ ስለታገቱ ተማሪዎች ሁኔታ ነው። አጋቹ ማን ነው? የታገቱትስ የት ናቸው? ከምክር ቤቱ አባላት የተነሳ ጥያቄ ነው። ጠቅላይ ሚኒስትሩ በምላሻቸው እስካሁን ድረስ ለእገታው ኃላፊነት የወሰደ አንድም አካል አለመኖሩን አስታውቀዋል።
ተጠቂው ሀገር ነው። ተጠቂው የወለደች ወላድ በሙሉ ናት። በየትኛውም ደቂቃ ልጇ በዚህ አደጋ ውስጥ ሊገባ ይችላል። ተጠቂው ሰላም ወዳድ ሕዝብ ነው። እነዚህ ሁሉ ተባብረው ጥፋተኛውን መገሰጽ፣ እታገልሃለሁ ማለት እንዳይችሉ ጥፋተኛው ቢጠሩት የማይሰማ፣ ካለበት የማይናገር በመሆኑ ጉዳዩን ውስብስብ፣ እንዳሻን መናገር እንዳንችል፣ እንዳሻን በመናገራችንም የሰው ሕይወት አደጋ ውስጥ እንዳናስገባ ጥንቃቄ በማስፈለጉ በምክትል ጠቅላይ ሚኒስትሩ፣ በሰላም ሚኒስትር፣ በከፍተኛ የስራ ኃላፊዎች፣ ከሁሉም የጸጥታ ተቋማት ተውጣቶ ኮሚቴ ሰፊ ስራ ሲሰራ ነበር። መላ finding ኣቸውን፣ ውጤታቸውን በደረሱበት ጊዜ ለሕዝብ እንደሚያሳውቁ ተስፋ አለኝ። ማረጋገጥ የሚያስፈልገው ግን እስከዚህ ደቂቃ ድረስ በእገታው ምክንያት የሞተ ሰው ለመኖሩ አንድም ማረጋገጫ ያላገኘን መሆኑን፣ ሙሉ በሙሉ በሚባለው ልክ አለመሆኑን የምናውቅ ቢሆንም ሙሉ በሙሉ በእጃችንና በቁጥጥራችን ስር የዋለ ባለመሆኑ መከላከያም የራሱን ስራ እየሰራ፣ የመረጃ ተቋማትም ስራቸውን እየሰሩ፣ ኮሚቴው አስፈላጊ ሆኖ ሲገኝ የደረሰበትን በየጊዜው የሚያሳውቅ ይሆናል።
በተወሰኑ የሀገሪቱ ክፍሎች የጸጥታ ችግሮች እየተስተዋሉ ነው ሲሉም ለጠቅላይ ሚኒስትሩ ጥያቄ ያቀረቡ የምክር ቤቱ አባላት ታጥቀው በሚንቀሳቀሱ ቡድኖች ላይ መንግስት ምን እርምጃ ይወስዳል ሲሉም ጠይቀዋል።
ክቡር ጠቅላይ ሚኒስትር፣ ለእነዚህ ሰላም ለናፈቃቸው የሀገራችን አካባቢ ህዝቦች የጦር ግጭት በየቀኑ የሚካሄድበት አካባቢ ከመሆኑ ጋር ተያይዞ ህብረተሰቡ በየቀኑ ለሞት አደጋ እየተጋለጠ፣ እየተፈናቀለና እየተራበም ጭምር በመሆኑ መንግስት በእነዚህ አካባቢዎች ዘላቂ ሰላም ለማስፈን ምን የመፍትሄ አቅጣጫ ይከተላል?
መፍትሄው ሰላማዊ መንገድ ነው። ነገር ግን በአንድ ሀገር ሁለት የታጠቀና ሁለት መንግስት መኖር አይችልም። በአንድ ሀገር፣ ያውም ለዲሞክራሲ እጇን የከፈተች ሀገር፣ ለዲሞክራሲ ልቧን የከፈተች ሀገር ስትሆን ሰው በሀሳብ፣ በንግግር፣ በውይይት ጉዳዩን ቢጨርስ መልካም ነው። ከዚያ ውጭ ያለው መንገድ አያዋጣም፣ አሸናፊም አያስገኝም። በመሃል ብዙ ንጹሐን ዜጎች፣ ሴቶች ይጎዳሉ። ያ እንዳይሆን በከፍተኛ ትዕግስት ለረዥም ጊዜ በተለያየ መንገድ ጥረት ሲደረግ ቆይቷል። አሁንም ጥረቱ ይቀጥላል። ነገር ግን ሁለት መንግስት ያለው ሀገር እንዳይሆን ህጋዊ መንግስት ህጋዊ እርምጃ መውሰዱ የግድ ይሆናል።
በተለይ ባለፈው ዓመት የኢትዮጵያን ሕልውና የሚፈታተኑ ፈተናዎች የፌዴራል መንግስቱን ገጥሞት እንደነበር ጠቅላይ ሚኒስትሩ ለምክር ቤቱ በሰጡት ማብራሪያ ገልጸዋል። የገጠሙት ፈተናዎች ከሀገር ውስጥና ከውጭ የነበሩ ቢሆንም የጸጥታ መዋቅሩ በሰራው ስራ ግን ማክሸፍ መቻሉን አስታውቀዋል።
ለምሳሌ አልሸባብን ብቻ ብንወስድ በኬንያና በኢትዮጵያ መሰል ጥቃት ለመውሰድ በቂ ዝግጅት ካደረገ በኋላ በሶማሌ የሚገኙ የኢትዮጵያ የመከላከያ ኃይሎች እና ሌሎች ኃይሎች ባደረጉት ከፍተኛ ኦፕሬሽን ጥቃቱ በኬንያ ልክ ኢትዮጵያ ሳይፈጸም ቀርቷል። አልሸባብ በስም ይጠቀስ እንጂ ከሱ ውጭ ያሉ በርካታ ኃይሎች ኢትዮጵያን የማንኮታኮት የማዳከም ጊዜ አሁን ነው፣ የጀመረችውን እንዳትጨርስ የማድረግ ጊዜ አሁን ነው በሚል ከተለያዩ የጥፋት ኃይሎች ከውጭ ብቻ ሳይሆን በውስጥ ካሉትም ጭምር በገንዘብ በቴክኒክ በመደገፍ የኢትዮጵያን ሕልውና አደጋ ውስጥ ለማስገባት ከፍተኛ ጥረቶች ሲደረጉ ቆይተዋል። እነዚህን ጉዳይ ለመመከት የኢትዮጵያ የመከላከያ ሰራዊት እና ሌሎች የደህንነት ተቋማት ከፍተኛ ስራ ሰርተዋል።
የፌዴራል መንግስቱ በቀጣይነትም ቀዳሚ ተግባሩም በሀገር ውስጥ ሰላምና ደህንነትን ማረጋገጥ እንደሆነም አንስተዋል ጠቅላይ ሚኒስትሩም። ሆኖም በሀገር ውስጥ የሚደረጉ መናቆሮች በራችንን ለሌሎች ምቹ እንዳያደርግ ሁሉም አካል በኃላፊነት ሊንቀሳቀስ ይገባል ሲሉም አመልክተዋል።